አንዳንድ እህቶቼ ማለት ነው ግን አላህን ብትፈሩ፣ ፈጣሪን ብትፈሩና እውነተኛው ነገር ብትፈርዱ በጣም ደስ ይለኛል፣ እንደኔ ማለት ነው። እዚህ ጋር አሁን ሩታ የምንም ጨካኝነት አይደለም፣ አብርሽን ያሰረችበት ጉዳይ ምንም የጨከነችበት ጉዳይ የለም። ብዙዋችሁ ማታ ተሰቅላችሁ እሷ ጨካኝ ናት፣ በባልዋ እንዴት ትጨክናለች፣ እንዴት ታሳስረዋለች እና አብርሽ ደግሞ ህገኛ ሚስቴ ናት እያለ ነው ለምትሉት ማለት ነው። በመጀመሪያ ደረጃ ህገኛ ትዳር ከሆነ ትዳራቸውን ሁለታቸውን ማክበር አለባቸው። ምክንያቱም አብርሽም ቢሆን ለትዳሩ ክብር ካለው ከሌላ ሴት እየሄደ የትም ቦታ እየተዘላዘለ የትም ቦታ ዞሮ እየመጣ ችግሩን ማስተካከል አይችልም። ምክንያቱም ትዳሩን ነውና ትዳሩን ደግሞ በትዕግስት በጸባይ በቃ መልካም በሆነ ነገር ማስተካከል ግድ ይለዋል ማለት ነው። እንዲሁም ሩታም ማለት ነው አኩርፋ ተቆጥታ ለምን ከሴት ጋር ሄደ ለምን አልደወለልኝም ብላ እነ ዳኒ ቤት ሂዳ ቁጭ ማለቷ መብትዬ ይሆናል ብዬ አይደለም። እዚህ ጋር ትዳር ከተባለ ለትዳር ክብር ካላቸው ህገኛ ትዳር ከሆነ ወረቀትም ካላቸው ይኑራቸው። አላቅም፣ አላህ ነው የሚያውቀው። ግን እንደዚህ በቁጣ ሁለቱም ተቋጥተው ሁለቱም ተኮራርፈው አይደለም። ሚስትዮም ክብር ልሰጥ ይገባል፣ ባልዮም ክብር ሊሰጠው ይገባል። ምክንያቱም እናንተ ሩታን ስለምታሸንፉ የሩታ ስም መራራ ስለሆናችሁ አሁን ሩታ አሳሰረችው አብርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነው አይከፈልበትም። እና ውድ የሀገሬ ልጆች እህት ወንድሞቼ ስንፈርድ እኩል ብንፈርድ ጥሩ ነው ብዬ ነው ማስበው። ምክንያቱም እኔ ሩታ ትላንትና አብርሽን እንኳንም አላየችው እንደኔ ቢሆን ማለት ነው። እኔ አብርሽ ባሌ ቢሆን የትም ዘሎ የእሱ የቃል ክዳኑ ቀለበት በእጄ እያለ ወር አልሆነንም ወይም አንድ አመት 2 አመት አልሆነንም ሳንጣላ በትንሽ ጭቅጭቅ አንድ ቀን የወጣውበት ምክንያት ነይ ከቤት ተመለሺ ብሎኝ እሱ ሂዶ ከድሮ ፍቅረኛው ጋር ሲዘላዘል ከድሮ ፍቅረኛው ጋር ሲኖር የድሮ የተሰጠውን ትዝታውን ስጦታውን ተቀብሎ እየሳቀ እኔ ሐኪም ቤት ተኝቼ ራሴን ለማጥፋት በረኪናም ይሁን ምንም ነገር ይሁን ጠጥቼ በሱ ምክንያት እንደዛ ሲሆን ነገ ዞሮ እንደውም እንኳን እኔ ሐኪም ቤት ተኝታ ሩታ እንኳን ሐኪም ቤት ተኝታ አይቷት እንደ ሰው እንኳን ደንግጦ አልሄደም እኮ አብርሽ፣ እንደ ቪዲዮ እንዳየነው ከሆነ ማለት ነው። ለምን ብትሉ ገና ተዝናንቶ ሱቅ ሂዶ ሙዝ ገዝቶ ምናምን እሷን ለመጠየቅ ነው የመጣው። እና እንደዚህ ያረገ ባሌ በራሱ እጅ ፖሊስ ፈልጎ እኔ ፖሊስ ከሚፈልግ አብርሽ ምርጥ ምርጥ ጓደኞች አሉታ፣ ምርጥ እህት አለችው አይደል? ይዞ ኤልዱዬ እኔ አጥፍቻለሁ እና ለሩታ ቤት እንድትመልስልኝ ይቅርታ ታደርግልኝ አንቺ አሸንፋት ብሎ ይዞ ቢሄድ ነገሩ ይቀላል እንጂ አይከብድም። ይሄ ነገር አብርሽ ፈልጎ እራሱ የሚያደርገው እራሱ የሚሰራው ነገር ነው፣ እራሱ የሚተውነው ነገር ነው። ምክንያቱም እዚህ ጋር አብርሽንም አልጠላም ሩታንም አልጠላም። ምን አለ መሰለ እንደናንተ ለምሳሌ ዛሬ ሩታ ትንሽ ነገር አጥፍታ የሩታን ስም ለማጥፋት እኔ ተነስቼ ከመሬት ፍርድም ያልሆነ ነገር ትክክለኛ ያልሆነ ነገር ሩታ ላይ አምጥቼ አልፈርድም። እንዲሁም ደግሞ አብርሽ ጋር አምጥቼ አልፈርድም። ሁለቱንም ወዳቸዋለሁ፣ ሁለቱንም አደንቃቸዋለሁ። ግን አብርሽም ሲያጠፋ በጥፋቱ መመለስ አለበት፣ ሩታም ስታጠፋ ደግሞ በጥፋቷ መመለስ አለባት ማለት ነው። እና እነዚህ ለምን እንደዚህ እንዳንኩ ታውቃለህ? እነዚህ ባልና ሚስቶች ናቸው። ነገ መገናኛታቸው አይቀርም፣ ነገ መታረቃቸው አይቀርም። እና በባልና ሚስት መሀል መግባት በጣም ከባድ ነው። ምክንያቱም ሩታንም ጠልቼ አብርሽን መውደድ የለብኝም፣ አብርሽን ጠልቼ ሩታን መውደድ የለብኝም። ሁለቱም ሲያጠፉ ትክክለኛ አድናቂ ከሆንኩ ትክክለኛ አብርሽና ሩታን የምወድ ከሆነ ሁለቱም ከጥፋታቸው እንዲመለሱ ነው ማድረግ ያለብኝ እንደኔ ማለት ነው። እንግዲህ ሰው ሲባል ሁሉም አስተሳሰቡ ይለያል ማለት ነው። በትላንትና ጉዳይ ምንም ሩታ ጥፋተኛ አይደለችም። ማንም ሰው የሚያደርገው ነገር ነው ያደረገችው። እናንተም ቢሆን ዛሬ ሩታን ስለምትጠሏት ስለ በቃ መጥፎ ነገርዋን ስለሚጣፍጣችሁ ነው እንጂ እናንተ ባላችሁ ቢሆን አብርሽ አንድ ሴት አንድ እህቴ ብትሆን እንደዚህ ነገር ቢደርስባት አርሂቡ አብሽር እንኳን ሰላም መጣህልኝ ብላ አትቀበለውም። አይኑ ነው የምታጠፋው እንደውም ማለት ነው። ምክንያቱም በራሳችን ቢሆን ራሳችን ምን እናደርግ ነበር? ምን እንወስን ነበር? ልጅቷን ሳትጥሏት በፊት ልጅቷን ስሟን ሳታጠፉ ምርር እያረጋችሁ ሳታወሩባት በፊት ስለ ራሳችሁ እኔስ በሩታ ቦታ ብሆን ምን ነበረ ምላሼ ላብርሽ?
እኔ እቀበለዋለሁ ወይስ አልቀበለውም ማለት በራሳችሁ መገመት ትችላላችሁ። ባካችሁ አንድ ሰው ጠልቼዋለሁ ብላችሁ ያላረገ ነገር አታርጉ ማለት ነው። በዚሁ አጋጣሚ አንዳንዴ ይሄ ቪዲዮ ይሄ የሚሰራ ስራ በጣም ቢያበሳጨኝ ራሱ እኔ አንዳንድ ትምህርት እየወሰድኩበት ነው። እውነቴ ነው የምላችሁ። ሩታ ሐኪም ቤት የተኛችበት ቪዲዮና አብርሽና ፍቅር በሰሩት ቪዲዮ እኔ ብዙ ትምህርት ተምሬያለሁ። ምክንያቱም ሰው ጨካኝ እንደሆነ፣ ሰው ድንጋይ እንደሆነ፣ ሰው አውቆ እንደሚያስመስል ማለት ነው። እውነተኛ ታሪክ እንኳን ቢሆን እውነት ለእውነት ነገር ቁሙ። ቤተሰቦቼ፣ እህት ወንድሞቼ፣ ለእውነት ነገር እንቁም የሚባል ይሄ ነገር ትክክለኛ ታሪክ ቢሆን በሩታና በአብርሽ በፍቅር እንደዚህ አይነት በሶስቱም እንደዚህ አይነት ታሪክ ቢፈጠር እንግዲህ አብርሽ ከፍቅር ጋር እየተዝናና ሩታ ህይወቷን ልታጠፋ ሐኪም ቤት ተኝታ ግን እናንተ ምን አረጋችሁ? አብርሽን እንኳን አረ ሚስትህ ሐኪም ቤት ናት እስቲ ኢድ ተመለስ ወደ ራስህ አላላችሁትም። ፍቅርንም ቢሆን አንቺ ለነገ ራሱ ለራስሽ ጥሩ አይደለም ተመለሺ ብሎ ማንም የመለሳት አንድ comment የጻፈላት የለም። እናንተ ግን ምን አረጋችሁ? ሩታ የተኛችበትን እንባዋን እያወረደችበት እያንቀጠቀጣት እነሱ ሲዝናኑ ምግብ ሲበሉ ጆሳቸው ሲጠጡ ያለውን አቀናብራችሁ አንድ ላይ አድርጋችሁ ያመጣችሁት ልጆች እኔ እንጃ አይምሯችሁ ምን አይነት እንደሚያስብ። እንግዲህ ሰው እንኳን ቢሞት የሰው ህይወት ማለት በጣም ከባድ እኮ ነው። ሰው ማለት እኔ እንጃ እኛ ያለን አስተሳሰብ ያለን በበታችነት በጣም የሚገርም ነው። እና እባካችሁ ለሰው ልጅ ክፉ አትመኙ። ሩታ ከሆነ ምንም አረጋችሁ ወረዳችሁ ወጣችሁ ሚዲያው የሩታ ነው። እሺ ሩታ ከሳትመጣ በፊት አሁን ሩታ ከገባች እንግዲህ ዩቱብ እኛም ከተዋወቅናት 1 አመት ከ3 ወር ነው ከ4 ወር ሆኗታል ማለት ነው። ከዛ በፊት እናንተ የማን አድናቂ ነበራችሁ? እስቲ ንገሩኝ። እውነት ነገር ከተባለ ማለት ነው የማንን ፎቶ ነበረ profile ኣችሁ የምታረጉት? እስቲ ንገሩኝ። የሄለንን የማርክን በቃ የተለያየ ልጆች ነበረ፣ ብዙ YouTuber ኦች አሉ፣ የኤፍሬም የሃይሚ። እስቲ ንገሩኝ የማን አድናቂ ነበራችሁ? እኔ ልንገራችሁ፣ እኔ ልመልስላችሁ፣ የማንም አድናቂ አልነበራችሁ። ሩታ ከመጣች በኋላ የሩታ አድናቂና የአብርሽ አድናቂ ቲክቶክ አንድ ብለው live የጀመሩት፣ አንድ ብለው ደግሞ ወጥተው ስለ ሩታ ስለ አብርሽ ማውራት የጀመሩት በሩታ የመጣ ነው። ሩታ የሚዲያው ድምቀት ነው፣ ድምቀት ናት ማለት ከምንም በላይ ማለት ነው። በዚሁ አጋጣሚ ማለት ነው አብርሽና ሩታ ደግሞ ለሚዲያው ሰው ስራ የሚያመጡ ጀግናዎች ናቸው ማለት ነው። በአብርሽና በሩታ ያልሰራ ያልነገደ የላለፈለት የለም ማለት ነው። ሁሉም አልፎለታል ማለት ነው። እና ባካችሁ ውለታ የዋለላችሁ ሰው ዛሬ እነሱ ድራማም ቢሆን እናንተም ደግሞ ለራሳችሁ ራሱ ግምት ውስጥ አትግቡ። ምክንያቱም እየገመቷችሁ ነው እናንተ ምን አይነት አድናቂ ያለን፣ ምን አይነት comment እንደሚመጣላቸው፣ ምን አይነት ስድብ እንደሚመጣላቸው እንጂ እነሱ እኮ ሰምታችኋላ ቤተሰብ ማታ ማታ አብረው ነው ራት የሚበሉት፣ አብረው ነው የሚዝናኑት። ቀን ቀን እኛን ለማታለል ነው ቪዲዮ የሚሰሩት። እና እባካችሁ በዚሁ አጋጣሚ እውነተኛ ነገር ተናገሩ። ምክንያቱም አብርሽንም ብታደንቁት ከጥፋቱ መልሱት፣ ሩታን ብታጠፋ በሰራችው ነገር ሩታ ይሄ ነገር እኮ ያታጠፊያለሽ ይሄን እኮ መጥፎ አይደለም ብላችሁ መናገር ነው እንጂ እናንተ ዛሬ ሩታን ስለጠላችኋት አብርሽን ስላደነቃችሁ ወይም ደግሞ ፍቅርን ከአብርሽ ጋር ስለሆነ ይህንን ነገር ማድረግ የለበትም ነው ብዬ ማምነው። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይህንን ይመስል ነበር። በቀጣይ እስከምንገናኝ ሰላም ዋሉልኝ። Bye bye።